ክቡራና ክቡራት በመላው ዓለም የምትገኙ የዚህ መርሃ ግብር ተከታታዮች እንደምን ዋላችሁ፣ እንደምን አመሻችሁ። ባላችሁበት የሰዓት ዞን ምስጋናዬን አቀርብላችኋለሁ። የባለፈው ጊዜ በጣም ምርጥ ጊዜ ነበር ያሳለፍነው። እንደምታውቁት ስለ ታህሳስ 12 ወይም ስለ December 21 የሚገርም የ triple conjunction ነበረ ባለፈው ጊዜ የተነጋገርነው። በጣም ብዙ ጥያቄዎች፣ ብዙ አስተያየቶች ልካችሁልኛል። በጣም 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 ነው የማመሰግናችሁ። ሀሳብ አስተያየታችሁን አሁንም ላኩልን። እንደምን ቆየህ ትላላችሁ፣ እንደምን ቆያችሁ ላለው በጣም በጣም ከልቤ እወዳችኋለሁ። እናንተም እንደምትወዱኝ ሙሉ እምነት አለኝ። እንግዲህ ዛሬ የማቀርብላችሁ ከዛ የቀጠለ ነው። ነገር ግን ከዛ በፊት like በማድረግ፣ share በማድረግ፣ subscribe በማድረግ፣ አልፎ ተርፎ ደግሞ ሁሌ የማቀርብላችሁ ነገር እንዲደርሳችሁ የደወሏን ምልክት በመጫን ማቀርብላችሁ ነገር ወዲያውኑ እንዲደርሳችሁ ይሆናል። በጣም በጣም ምርጥ ጊዜ ነበረ ባለፈው ያሳለፍነው። በጣም ጥሩ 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 ገንቢ አስተያየት ነው የሰጣችሁን። በጣም ነው የማመሰግነው። እንግዲህ ወቅቱ የስነ ፈለክ ጊዜ ነው። በጣም ብዙ በሰማይ ላይ የሚታዩ ነገሮች ስላሉ እንግዲህ ሁሌ ትኩረታችን ወደ ሰማይ ማንጋጠጥ ወይም ወደ ሰማይ ማየት ይሆናል። እንግዲህ ለማስታወስ ያህል ታህሳስ 12 ምን ይከሰታል ብለን ነበረ። እንግዲህ ማያውያን የቀመሩት የረጅም ቆጠራ ወይም long count ወይም ታላቁ ዑደት ወይም great cycle የሚያበቃው ታህሳስ 12 2013 ላይ ወይም December 21 2020 ላይ እንደሆነ ባለፈው ጊዜ ነበር የተወያየነው። በዛን ዕለት ምን ይከሰታል የሚለውን ነገር ለማስታወስ ያህል የ20 ዓመት የጁፒተርና የሳተርን ፕላኔቶች ታላቁ ግጥምጥሞሽ ወይም ጽምረት great conjunction እንደሚከሰት አይተናል። ይህ ብቻ ሳይሆን የሚቀራረቡት ሶስቱ ታላላቅ ሰማያውያን አካላት ጁፒተር፣ ሳተርን እና ፕሉቶም ተጨምራ triple conjunction በዕለቱ እንደሚከሰት ነበረ ባለፈው ውይይታችን ላይ። ሌላ የማስታውሰው የሰኔ 14ቱ በኢትዮጵያ ላይ በተለይ በደንብ ያየነው ቀለበታማ የፀሐይ ግርዶሽ summer solstice ላይ ሲሆን ያ ደግሞ የማያውያን የዘመን ቀመር እንግዲህ የመጨረሻው መጀመሪያ ብለን ማንሳት እንችላለን። የተፈጸመው ደግሞ ወይም የሚፈጸመው December 21 ወይም ታህሳስ 12 2020 ላይ 2013 ላይ እንደሆነ ነበረ ያየነው። በጣም የሚገርመው ደግሞ የጁፒተር የሳተርን ግጥምጥሞሽ በአይናችን ማታ ወደ ደቡብ አቅጣጫ ትንሽ ዞር እንዳልን እናየዋለን እና ቴሌስኮፕ ያለን በጣም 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 ሁሉንም በአንድ ቴሌስኮፕ ላይ ማየት እንችላለን። የሌለን ግን ምንም የጁፒተርን ጨረቃ የሳተርንን ቀለበት ማየት ባንችልም በአይናችን ግን ሲጠጋጉ በደንብ ማየት ስለምንችል ታህሳስ 12ን አጓጊ አድርጎታል። እንግዲህ ያን ቀን ጁፒተር ሳተርንን ሲያልፍ በጣም ከመጠጋጋታቸው የተነሳ በመካከላቸው ያለው ርቀት ወደ 6 arc minute or 0.1 ዲግሪ በጣም የሚገርም መጠጋጋት ነው የምናየው። ስለዚህ አሁን ትንሽ ተራርቀው በ4 ዲግሪ በ5 ዲግሪ ተራርቀው የምናያቸውን ያን ጊዜ ደግሞ በ0.1 ዲግሪ ታህሳስ 12 ወይም December 21 የማያውያን የዘመን ማብቂያ ላይ በሰማይ ላይ የምናያቸው ስለሚሆን ክስተቱን እጅግ ተጠባቂና አጓጊ አድርጎታል። ሌላው 0.1 ዲግሪ ተቀራርበው የታዩት በ1623 እንደነበረ ነው ባለፈው የተመለከትነው እንጂ የ20 ዓመት ዑደት ነው። ነገር ግን በዚህ መልኩ የተቀራረቡት በ1623 በጣም በሚገርም መልኩ በ0.1 ዲግሪ ተቀራርበው ነበረና ከ1623 በኋላ ለመጀመሪያ ጊዜ የሆነ በመሆኑ የ December 21ዱን ወይም የታህሳስ 12ቱ ተጠባቂ እንዳደረገው ባለፈው ያየነው ነው። ሌላው ለማስታወስ ያህል ጽምረቱ ወይም ግጥምጥሞሹ በካፕሪኮርን ህብረ ኮከብ ጀደይ ላይ የተከናወነው የዛሬ 3906 ዘመን መሆኑ ደግሞ በጣም ልዩ አድርጎታል። እንደሚታወቀው ማርቲን ኬን የ cosmologist ነው፣ ሲናገር በጁፒተርና ሳተርን በካፕሪኮርን ህብረ ኮከብ ላይ ጽምረት የፈጸሙት ከክርስቶስ ልደት በፊት ወደ 1894 ዘመን ቀደም ብሎ ነው ያለው። እንግዲህ አስቡት ወደ 3906 ዓመት ይሆናል ማለት ነው። 3906 በጣም ሩቅ ነው። ይሄ በሆነ ጊዜ የባቢሎንና የሱሜሪያን ስርወ መንግስት rebirth እንዳደረገ እንደጀመረ እና አሁንም በዚህ ጊዜ ይሄ ነገር መከናወኑ የስልጣን ከፍና ዝቅ ማለት እንደ ዓለም ነው የሚያወራው፣ እንደ ዓለም ሊኖር ይችላል ይጠበቃል ብሎ ነው የሚያነሳው። እንግዲህ እሱን ሁሉ የምናየው ይሆናል። እጅግ የሚገርም ነበር፣ የሚገርም ክስተት ነው እንግዲህ ታህሳስ 12 ላይ በሰማይ ላይ የሚታየው ማለት ነው። እንግዲህ ሌላው በጣም በጣም cosmologist ኦቹን ያስደነቀው ነገር December 21 ወይም ታህሳስ 12 የሚከሰተው የዚህ ዓመቱ conjunction የአየር ምልክትነት ባለው በአኳሪየስ ህብረ ኮከብ በ0 ዲግሪ መሆኑ ደግሞ የበለጠ ነገሩን ከፍ ተደርጎ እንዲታይ አድርጎታል። እንግዲህ አኳሪየስ የአየር ምልክት ያለው ነው። አባቶቻችንም በተለይ የአቡሻህር ሊቃውንት ዘመናትን ለአራት ይከፍላሉ። እንኳን ዘመናት እድሜያችን ለአራት ይከፈላል። የነፋስ ዘመን አለ፣ የእሳት ዘመን አለ፣ የውሃ ዘመን አለ፣ የመሬት ዘመን አለ። ለምሳሌ የልጅነት እድሜያችን የነፋስ ዘመን ይመስላል። ብር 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 ነው የምንለው። እንደ ነፋስ በጣም ነው የምንፈጥነው፣ በጣም ነው የምንፈጥነው። ወኢይክል ያእምር ዘውስተ ነፍሱ ይላል። ምን እንደሚከሰት እንኳን አናውቀውም። ቀጥለን ደግሞ ወደ እሳት ዘመን እንሸጋገራለን። የእሳት ዘመን ደግሞ fire age ይባላል። እሳታማ በቃ ድፍረቱ የሚመጣበት፣ ብዙ ኃይሎች በሰውነታችን ላይ የሚከሰቱበት፣ ስሜታችንም በእጅጉ የሚለዋወጥበት ነው። ከዛ በኋላ የውሃ ዘመን አለ። የውሃ ዘመን ደግሞ ቀዝቀዝ የምንልበት፣ እንግዲህ እድሜያችን ሲጎለምስ ከ40 በኋላ ቀዝቀዝ እንላለን። ቀጥሎ የመሬት ዘመን ነው። በቃ ወደ መሬት የምንሄድበት፣ መሬት ተደግፈን የምንነሳበት፣ አቅማችን ሁሉ በፍጹም የሚዳከምበት ነው እና አሁንም እንደዚሁ ቀጣዩ እንግዲህ በአኳሪየስ 0 ዲግሪ ላይ መሆኑ ደግሞ ቀጣዩ ዘመን የአየር ዘመን፣ የነፋስ ዘመን፣ በጣም በጣም ፈጣን የሆነ ዘመን ውስጥ እንደምንገባ ያሳያል ይላሉ እንግዲህ የጥናቱ ባለሙያዎች ናቸው። እንግዲህ እሱን የምናየው ይሆናል እና የተራቀቁ ቴክኖሎጂዎች ሊመጡ ይችላሉ። ምናልባት ደግሞ ከ3D አመለካከት ወደ 5D የሚታደግበት ዘመን ሊሆን ይችላል። ልክ እንደ ጥንቱ ዘመን በጣም ዘመን አብርሆት ሆኖ የተለያዩ ማዕድናትን፣ ክሪስታሎችን ሰዎች ሊጠቀሙ ይችላሉ። ቋንቋ ላያስፈልግ ይችላል። በክሪስታል ብቻ ሀሳብ ለሀሳብ መለወጥ ይቻላል የሚሉ እንግዲህ ብዙ ተመራማሪዎች እየሰማን ነው። እንግዲህ ክስተቱን ከዛ በኋላ ልናየው እንችላለን። እንግዲህ ታህሳስ 12 2013 ወይም December 21 2020 ላይ እንግዲህ እነዚህ ክስተቶች ነው ምድራችን የምታከናውነው እና ምናልባት the beginning of the new era፣ የአዲስ ዘመን ጅማሮ ብለው የሚተነትኑ ሰዎችም አሉና 2012 ላይ ዓለም በጣም ጭንቀት ውስጥ ነበረች። እንደምታውቁት የማያ ዘመንም የሚያበቃበት ሆኖ ወደ ሌላ ዘመን ለውጥ ለማድረግ ምድራችን አሁን በ portals ውስጥ ወይም እንደምናልፍ ወይም በቱቦ ውስጥ እንደምንሾልክ ዓለም ጭንቅንቅንቅንቅ ያለችበት ነው። ከዚህ በኋላ አዲስ አይነት አመለካከቶች በምጣኔ ሀብትም በፖለቲካም በእይታም ሊሆን ይችላል። እንግዲህ ይሄ cosmic cycle ነው፣ የሰማያዊ ዑደቶች ነው። ከፀሐይ በታች አዲስ ነገር የለም ማለት ሁሉም ጊዜውን ጠብቆ ይመጣል። መዓልትና ሌሊት፣ ክረምትና በጋ ይፈራረቃሉ። አውደ ዕለት አለ፣ የአውደ ወር የወር ዙረት አለ፣ ጠብቆ ይመጣል። አውደ ዓመት አለ፣ ዓመትም ጊዜውን ጠብቆ ይመጣል። አውደ አበቅቴ አለ፣ 19 ዓመቱን ጠብቆ ይመጣል። አውደ ፀሐይ አለ፣ በ28 ዓመት ጊዜዋን ጠብቃ ትመጣለች። አውደ ማህተም አለ፣ በ76 ዘመን ጊዜውን ጠብቆ ይመጣል። አውደ ቀመር አለ፣ በ532 ዘመን ጊዜውን ጠብቆ ይመጣል። ይሄም ለውጥ ጊዜውን ጠብቆ የሚመጣ በመሆኑ ሰዎች እነዚህን ሰማያዊን ክስተቶች አይተው ዘመናቸው እንዲመረምሩ የሚል ሀሳቦች እንግዲህ በተመራማሪዎች እየተንጸባረቁ ነው እና ምድራችን ላይ የሚከናወኑት ሁሉ ሰማይ ላይ ቀድመው ተጽፈዋል ነው የሚሉት እና ያን ማየት የሚችል አስተዋይ ሰው ቀድሞ ያየዋል፣ የማያስተውል ደግሞ ጊዜው ሲደርስ ነው የሚደናገጠው አይነት የሚል ምልከታዎች እንግዲህ በምሁራን ውስጥ አለ። ለማንኛውም ግን ይሄን ክፍል ትተነው ታህሳስ 12 ወደ ደቡብ አቅጣጫ ብትሄዱ አሁን ተቀራርበው ወይም በ4 ዲግሪ በ3 ዲግሪ የምታዩቸውን ጁፒተርና ሳተርንን በ0.1 ዲግሪ ተቀራርበው በሚያስገርም መልኩ ተለቅ ብለው በአይናችሁ የምታዩት ስለሆነ በጣም በጣም ጓጉታችሁ እንድጠብቁት ያው መልእክቴን አስተላልፋለሁ። እንግዲህ የዛሬው ውይይታችን ግን ስለ ኒቢሩ ነው፣ ስለ ኒቢሩ ነው። ከዛ በፊት ግን አሁንም ሀሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡ፣ like አድርጉ፣ share አድርጉ፣ ለሌሎችም እውቀቱ እንዲዳረስ አድርጉ።
Subscribe አድርጉ፣ ጋብዙ፣ የዚህ ዩቲዩብ ቤተሰብ እንዲሆን አድርጉ። የእናንተው እውቀት በደንብ በደንብ የሚተላለፍበት የዩቲዩብ ቻናል ነው። እኔም ብዙ ሳልሰስት ያለኝን እውቀት ለማካፈል እሞክራለሁ። እናንተ ግን በደንብ አድርጋችሁ እንድትከታተሉ አደራ እላለሁ። የደወሏን ምልክት ተጫኑ። በመላው ዓለም ያላችሁት እስቲ like ኡ በደንብ አይታይም፣ በደንብ ተጫኑ። የምታዩት በሙሉ like እንድታደርጉ ፈልጋለሁ። Share ም አድርጉ በፌስቡክ page ኦቻችሁ ላይ፣ በቴሌግራም ቻናሎቻችሁ ላይ ሁሉ ጋብዙ ሰዎች እንዲመጡ። እና December 21ን ታህሳስ 12 ብዙዎች ጁፒተርና ሳተርን በ0.1 ዲግሪ ሲቀራረቡ ለማየት ቸኩለናል ብላችኋል። እኔም ቸኩያለሁ ለማየት። እንግዲህ በሰማይ ላይ የሚከናወኑ ክስተቶች ሁሉ እጅግ አስገራሚ ናቸው እና ሁልጊዜ ሰማይ ሰማይን ማታ ወጥቼ ስመለከት የፈጣሪን ስራ ነው በእጅጉ ማደንቀው፣ በጣም በጣም ነው ማደንቀው። እና ሰማያት የእግዚአብሔርን ስራ እንደሚናገሩ፣ ሌሊቱ ሁሉ ዳዊት እንዳለው ሌሊት ለሌሊት ጥበብን ትናገራለች እንዳለ ሰማዩ ሁሉ በጥበብ የተመላ መሆኑን እገነዘባለሁና ማታ እነዚህን ሰማያዊያን አካላት ሳላይ በፍጹም ወደ መኝታ አልሄድምና ሁልጊዜ ወጥቼ አደንቃለሁ። ማድነቅ በጣም በጣም መልካም ነው። እንግዲህ ሌላው ተጠባቂው ነገር ብዙዎቻችሁ መስማት የፈለጋችሁት ነገር ሀሳብ አስተያየታችሁን የላካችሁልኝ ነገር ስለ ኒቢሩ ወይም ስለ Planet X ነው። እንግዲህ በማያዎች የዘመን ቀመራችን ሲፈጸም እንግዲህ የሚመጣ ነገር ይኖራል ብለው ከ3000 ዓመት በፊት ተናግረው ነበረ። ያቺ ደግሞ አንዷ ኒቢሩ ወይም Planet X የምትባለው ናት። በሌላው ዓለም ሁሌ መነጋገሪያ ናት። በእኛ ሀገር ግን እንደዚህ አይነት ንግግር ገና አልተለመደም። ሳይንሳዊ ነገሮች፣ የኢትዮጵያ ጥንታዊ መጻሕፍት research ኦች፣ ከዚያን research ሰው ተሰብስቦ በአንድ ላይ መሟገት መመራመር አልተለመደም። ነገር ግን ስለዚህ ኒቢሩ ወይም Planet X ምርጥ ነገር ነው ይዤላችሁ ዛሬ የምቀርበው። እንግዲህ ማያዎች ከ3000 ዓመት በኋላ ማለት የዛሬ 3000 ዘመን የነበሩት ከተናገሩት መካከል prophecy ዎች ነበሯቸው። እነዛም prophecy ዎች ቀስ በቀስ እያንዳንዱን አድምተን አብስለን እየተራቀቅንባቸው እናያለን። ምንም ችግር የለም። 2012 ላይ ተጠብቃ ነበረ፣ ኒቢሩ አልሆነችም። አሁን ግን December 21 ወይም ታህሳስ 12 2013 ላይ calendar ኣቸው ሙሉ በሙሉ ይፈጸማል እና ምናልባት ከዛ በኋላ ከዚህ በኋላ ከዚህ ክስተት በኋላ ይሄ ከሆነ በኋላ Planet Nine ወይም Planet X የምትባለው እሷ በምታደርገው ስበት ምክንያት በሚከሰት መረበሽ comet ኦች ከመሬት ጋር ሊጋጩ ወይም እቺ ፕላኔት ወደ ስርዓተ ፀሐይ ውስጥ በምታደርገው ጉዞ በህዋ ውስጥ በምትሄድበት ጊዜ የምትፈጥረው መመሰቃቀል ወይም ግጭት ሊኖር ይችላል የሚል ሀሳቦች ተነስተው ነበረ። እንግዲህ ይህን ነገር በስፋት የምናየው በዘካሪያስ ሲችን Ancient Astronaut ስራ ላይ ነው። እንግዲህ ዘካሪያስ ሲችን በጣም ብዙ መጻሕፍትን የጻፈ ነው። በተለይ የሱሜሪያንን ታብሌቶች ወይም ጡቦች የፈታ ነው፣ ሰሌዳዎች የፈታ ነው። እንደሱ ምልከታ እንግዲህ በሱሜሪያኖች ዘንድ Planet X ወይም ኒቢሩ የምትባል ዓለም ነበረች ይላል። እንግዲህ የእነሱን ታብሌት ወይም ሰሌዳ ነበረ ሲፈታ የነበረው በተለያየ የሰሩትን። እንግዲህ ኒቢሩ ይላታል እሱ extraterrestrial፣ ከዚህ ዓለም የራቁ የተራቀቁ በእውነት የመጠቁ ፍጡራን ይኖሩባት የነበረች ፕላኔት ብሎ ነው የሚያነሳው። እንግዲህ እሱን ብዙ መመርመር ያስፈልጋል ብዬ ሀሳብ አለኝና ኒቢሩ Planet X አለ በ1976 ላይ ባወጣው 12ኛ ፕላኔት የሚል አንድ መጽሐፍ አለው። ብዙ መጽሐፍት ነው ያለው ዘካሪያስ ሲችን። አስተያየቶቹን በዩቲዩብ ላይ ማየት ትችላላችሁ። ብዙዎች ይቃወሙታል፣ ብዙዎች ይደግፉታል። እኛ ግን ያለውን ሳይንስ ባቀርብ ይሻላል። ይሄ ነው ጥሩ፣ ይሄ ነው አይደለም ለማለት ብዙ መመርመር ስለሚገባ ማለት ነው። እና እንግዲህ የዛሬ 3600 ዓመት ነው የሚለው እሱ ወደ ውስጠኛው ስርዓተ ፀሐይ ድረስ በረጅም ሞላላ እና ምህዋር የሚንቀሳቀስ ከኔፕቲዩን ወዲያ አንድ ያልታወቀ ፕላኔት አለ ነው የሚለው። እና ያ ፕላኔት በጥንት ዘመን ኒቢሩ ተብሎ ይጠራና ይታወቅ ነበረ ብሎ ስለ Planet X ወይም ኒቢሩ ያስቀምጣልና ማያዎች የዘመን ቀመራቸው ሲያበቃ ካበቃ በኋላ በሚቀጥሉት አመታቶች እቺ ኒቢሩ ወይም Planet X ትመጣለች የሚል ሀሳብ ነበራቸው። እንግዲህ ግማሾቹ ኒቢሩን second sun ሁለተኛዋ ፀሐይ ብለው ያነሷታል። ወይ ቶማስስ ወይ ኦሪያሬስ መሆኗ ነው። ወይም ደግሞ ባለፈው interview ያረኳቸው ወይም ቃለ መጠይቅ የሰራሁላቸው አባ ጥናፉ ስለ ሁለተኛ ፀሐይ አንስተው ነበረ። ትዝ ይላችሁ እንደሆነ ሁለት ፀሐዮች የሚወጡበት ጊዜ አለ ብለዋል። እንግዲህ እሳቸው የአቡሻህር ሊቅ ናቸው። በኢትዮጵያውያንም ይሄ ሳይንስና ምርምር እንዳለ ነው የተረዳሁት። እንግዲህ ያን ጊዜ በእዝራ ሱቱኤልም ላይ እንደተጠቀሰው ድንገት ፀሐይ በሌሊት የምትወጣበት ጊዜ አለ ይላል እዝራ ሱቱኤልም። ምናልባት እንግዲህ second sun ልትሆን ትችላለች የሚል ሀሳብ ነበረ። ባለፈው ከአቡሻህሩ ሊቅ ከመምህር አጥናፉ ጋር በነበረኝ ቃለ መጠይቅ ያየ ነው። በባህር ማዶ second sun ወይም ሁለተኛ ፀሐይ እሳቤ በጣም ብዙ ነው ያለው። ጉግል አድርጋችሁ ወይም ዩቲዩባቸውን ከፍታችሁ እንድትመረምሩ ሀሳብ ነው፣ እውቀት ነው። ብትፈልጉ መቀበል፣ ካልፈለጋችሁ ደግሞ ብዙ የሚያስገድድ የለም። ሁልጊዜ ግን open minded ሁኑ። አእምሮ ሁላችን ከፈት እናድርግ፣ በጣም ጥብብ እንዳንል ወሳኝ ወሳኝ መልእክት ነው። ሁልጊዜ እውቀት፣ እውነት፣ እምነትና አመክንዮ ሰውን ነፃ ያወጣሉ። በጣም በጥላቻ በድንቁርና በተከበበ አእምሮ ላይ ምንም አይነት ጥበብ ጠብታ እንኳን አታድርምና ሁልጊዜ በጎ አሳቢዎች፣ በጣም ደጎች፣ ርህሮች ያላችሁን አካፋይ ሁኑ። በጣም ከትችት ነፃ ሁኑ። በጣም ግን መርምሩ። መርምራችሁ ደግሞ ምርጡን ነገር እንድትይዙ ሀሳቤን እሰጣችኋለሁ። እና ምንድን ነው የሚለው እቺ Planet X ወይም ኒቢሩ በጥንት የሱሜሪያውያን የሸክላ ጡቦች ላይ ተጠቅሳለች ብሎ ይሞግታል። እና ምናልባት ከስርዓተ ፀሐይ ጋር በመጋጨቷ የግጭቷ ውጤት እና አስትሮይድ ቀበቶ ኮሜቶችን አስገኘ የሚል እሳቤ ነው ያለው። እና ብዙም በዚህ ምክንያት ደግሞ በጣም ብዙ ክርክሮች አሉ። እና ለምሳሌ ፕሉቶ የመጀመሪያው የሳተርን ጨረቃ የነበረች ናት እና በዚች ፕላኔት ባልታወቀችው ኒቢሩ በምትባለው ፕላኔት የስበት ኃይል ስለታወከች ወደ ውጫዊ ስርዓተ ፀሐይ ተገፍታ በራሷ ምህዋር ብቻ መዞር ሲገባት ለየት ያለ የምህዋር ጎዳና ሰርታለች የሚል ምልከታ አለ። ይህን በአንድሮሜዳ መጽሐፋችን ላይ በደንብ በደንብ አድርጋችሁ አንብቡ፣ የፕሉቶን ምህዋራዊ ጉዞ። አሁን ግን ማቀርብላችሁ በጣም በጣም አስደናቂ ነገር ነው። ስለ ኒቢሩ፣ ስለ Planet X ብዙ ዶክመንታሪዎች ተሰርተዋል። ብዙ ምርምሮች፣ ሁልጊዜ debate ክርክሮች አሉ በዚህ ምርምር ላይ። አሁን ግን ማቀርብላችሁ ኒቢሩና ኢትዮጵያዊ ስያሜዋ የሚል ምርጥ ነገር ነው። እንግዲህ ጓዳችንን አልፈተሽንም፣ ጓዳችንን አላየንም። ብዙ ነገር መመርመር ይገባናል። በጣም ጥንታዊ ቋንቋ ነበረን። የዓለም ስልጣኔን ይመራ የነበረ ህብረተሰብ ነበረባት እቺ ሀገር። እና ስለ ኒቢሩ በጣም ጥናት ያደረገው አንድ ታላቅ ተመራማሪ፣ እሱን በኋላ ላይ ይዤላችሁ ቀርባለሁ። ግን ኒቢሩ ምንድን ነው ትርጉሙ ራሱ የሚለውን ነገር በአካድ ቋንቋ ሲተረጎም መሻገሪያ ወይም የመሻገሪያ ነጥብ ብለው ይሄዱታል፣ ይወስዱታል፣ ይፈቱታል። ምናልባት ከሱሜሪያን፣ ከአካዲያን፣ ከጥንት ፐርሺያ ደግሞ የሚቀድመው አንደኛ ወይም ግዕዝ ማለት አንደኛ ቋንቋ ግዕዝ ነውና ኒቢሩ የመጣው ቋንቋ የመጣው ከግዕዝ ነው ብሎ ራስ ላዶኒስ በጣም ምርጥ ነገር ነው ያቀረበው። በጣም በጣም አስደሳች፣ እኔ በጣም ነው የገረመኝ የእሱን ጥናት ሳየው። ምክንያቱም ከነዚህ ቋንቋዎች ከሱሜሪያን፣ ከአካዲያን፣ ከጥንት ፐርሺያ ግዕዝ ይቀድማል። መቅደም ብቻ ሳይሆን የጥንት ህዝቦች ስልጣኔን ይወራረሱ ስለነበረ ኒቢሩ የምትባለው ቃል የወጣችው ከግዕዝ ቃል ነው ብሎ ኢትዮፒክ ኒቢሩ ብሎ በጣም ራስ ላዶኒስ በዚህ አጋጣሚ ላቀረበው ጥናት ምርምር ከፍተኛ አክብሮቴን ልገልጽ እወዳለሁ እና ኒቢሩ ቃሉ የግዕዝ ቃል ነው ወይ የሚለውን ግን እንደ ግዕዝ ቋንቋ አዋቂነቴም ብዙ መጻሕፍትም እንደተተርጎሜ እሱም አቅርቦታል፣ እኔም ማቅረብ እፈልጋለሁ። እንግዲህ ዘካርያስ ሲችን ምንድን ነው ያለው? የእነዚህ ፍጡራን መቀመጫ የነበረች ብሎ ነው የሚያነሳው። የአኑናኪ መቀመጫ የነበረች ነው። በቃ እንትንም ትርጉሙም የአካዱ መሻገር ብቻ ሳይሆን መቀመጫ ብሎ ነው የሚያነሳው። ታዲያ ግዕዝ ቃል ነበረ ተቀመጠ ማለት ነው። ነቢር ማለት ሀሎ መኖር፣ መቆየት፣ መቀመጥ፣ አረፍ ማለት ነው እና ንቡር ማለት ያለ፣ የኖረ፣ የተቀመጠ ማለት ነው። ግዕዝ የምታውቁ እንግዲህ በአስሩ መርሃያን ላርባላችሁ። ነበረ እንግዲህ ነበረ ተቀመጠ ማለት ነው። ተቀመጠ መቀመጫ፣ በአካዱ መቀመጫ ይላታል እና ግዕዙም ተመሳሳይ ነው እና በግዕዙ አነ ነበርኩ ካለ አነ ማለት እኔ ነኝ፣ ነበርኩ ማለት ተቀመጥኩ ማለት ነው። ንህነ ካልን ደግሞ እኛ ማለት ነው። እኛ ከሆን ደግሞ ነበርነ ተቀመጥ ማለት ይሆናል እኛ። አንተ ከሆነ ደግሞ አንተ ነበርከ ተቀመጥክ ማለት ይሆናል። አንትሙ ብዙ ወንዶች ናችሁ፣ ቅርቦች ናቸው። ነበርክሙ ተቀመጣችሁ ማለት ነው። እንግዲህ እያረባ ነው እንሂድ። አንቲ አንቺ ከተባለ ደግሞ ነበርኪ ተቀመጥሽ ይባላል። ውእቱ እሱ ደግሞ ከሆነ ነበረ ተቀመጠ ይባላል። ውእቶሙ ካልን ደግሞ ብዙ ወንዶች ሩቆች ናቸው። ነበሩ ነበሩ ካል ተቀመጡ ማለት ነው። ልብ አድርጋችሁ ተመልከቱ። ውእቶሙ ነበሩ እነሱ ነበሩ ተቀመጡ። ይእቲ ከሆነች ነበረት እሷ ደግሞ ከሆነች ተቀመጠች። ውእቶን ከሆነ ነበራ ተቀመጡ፣ እነርሱ ተቀመጡ። ብዙ ሴቶች ናቸው፣ የሩቅ ናቸው። አሁን ይሄ ተመራማሪ የሚገርም ነው። እኛ ባለፍንበት ሰዓት እንግዲህ ይህን የሚመረምሩ መነሳታቸው ይገርማል። ውእቱ ነበረ እሱ ተቀመጠ፣ ግን የነዚህ አካላት መቀመጫ ነበረች። የውእቶሙ ሩቅ፣ ውእቶሙ ማለት ሶስተኛ መደብ ሩቆች ናቸው፣ ግን ወንዶች ናቸው። ውእቶሙ ነበሩ፣ ነበሩና ኒቢሩ ተመሳሳይ ነው ይላል የቃላት ሽርፍራፊ ካልሆነ በስተቀር። ውእቶሙ እነሱ፣ ነበሩ ተቀመጡ፣ መቀመጫ የመቀመጫ ስፍራ ነበሩ ካለ እንደ አማርኛ በእርግጥ ግዕዙ ነው ራሱ ሀሎ መኖር ማለት ነው። ነበሩ እነዚህ እኮ እዛ ዓለም ውስጥ ነበሩ፣ የነበሩ ነበሩ። እዛች ዓለም ውስጥ የሆኑ አካላት ነበሩባት ወይም ውእቶሙ ነበሩ ተቀምጠውባት ነበረ። ስለዚህ የነሱ መቀመጫ የሚለው ቃል በትክክል የሚሰራው በግዕዝ ፍቺ ብቻ ነው ብሎ የአካድን የሱሜሪያንን የግዕዝን እያነጻጸረ ምርጥ ስራ ሰርቷል። በጣም በጣም ክብር ክብር ይገባዋል። እና እኛ ተኝተን ባንቀላፋንበት ሰዓት ምን አይነት ምስጢር እንደነበረ እና የነዛ መቀመጫ ቦታ እንደነበረ ጭምር ነው። ነበሩ ውእቶሙ ነበሩ እነዛ ተቀመጡ፣ ነበሩ እና ኒቢሩ ተመሳሳይ እንደሆኑ ይህ ተመራማሪ በእውነት በጣም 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 አቅርቧል። በጣም በጣም እንደው እንደዚህ አይነት ተመራማሪዎችን አያሳጣን እላለሁ። እኔ በጣም ነው የደነ። ስለዚህ ግዕዙን ስታረቡ ቤታችሁ ሆናችሁ አርቡ። አነ ነበርኩ፣ ንሕነ ንነብር እያላችሁ፣ አንቲ ነበርኪ፣ አንትሙ ነበርክሙ፣ አንትሙ ነበርክሙ፣ አንቲ ነበርኪ፣ አንትን ነበርክን እያላችሁ ፍቱት። ውእቱ ነበረ፣ ውእቶሙ ነበሩ፣ ይእቲ ነበረት እያላችሁ በአስሩ መርሃያን ማርባት የእናንተ ስራ ነው። ግን ነበረ ማለት ተቀመጠ፣ ነበሩ ማለት የተቀመጡ አካላት እና በአካድም ሲተረጎም የተቀመጠ የመቀመጫ ስፍራ ብሎ ይተረጉማል። እና ይሄ በጣም ለእኔ ትልቅ ትርጉም ነው የሰጠኝ። እንደ ግዕዝ ቋንቋ ተመራማሪነቴም የግዕዝ መጻሕፍትን ብዙም በመተርጎሜ ለእኔ ልዩ ልዩ ስፍራ ነው የሰጠው። በብዙም ነገሮችን እርባታውን ሳረባ ነበረ። በጣም ደስ ይላል። በጣም የሚገርም ነው እና ግሱ ራሱ የግዕዝ እንደነበረ ነው የሚናገረው። ምናልባት እንደ ዘካርያስ ሲችን በነ ሄኖክ ዘመን ከላይ መጡ ለተባሉ ፍጡራን መቀመጫ ስለነበረች ውእቶሙ ነበሩ የሚለው ቃል ነው ብሎ ነው ራስ ላዶኒስ የሚያነሳው። ይሄ ራሱን ችሎ መጠናት ያለበት ነው። በሆነም ግን በግዕዙ ንቡር ማለት ራሱ የኖረ፣ የተቀመጠ፣ የነበረ፣ የቆዩ፣ የኖሩ ብለን መፍታት ሁላችንም እንችላለን እና ግዕዝ ምን ያህል ታላቅ ቋንቋ እንደሆነ በዚህ አጋጣሚ በደንብ በደንብ ድሮም እናውቀው ነው። አሁን ደግሞ የበለጠ እንድንመረምርበት በር ከፍቷል ብዬ ሀሳብ እሰጣለሁ። Like አድርጉ፣ share አድርጉ፣ subscribe አድርጉ። የተማራችሁትን ደግሞ ለሌሎች አስተላልፉ፣ እውቀት አስፋፉ። አንድሮሜዳ መጽሐፋችንን እኔና ዶክተር ጌትነት ፈለቀ ያዘጋጀነውን አቅርቡ። በቅርቡ ደግሞ ምርጥ surprise ይኖረናል። በጣም አሪፍ ነገር የምስራች ነግራቸዋለሁ። እሱንም ደግሞ ያው በጉጉት እንደምትጠብቁ ሙሉ እምነት አለኝ።
ከቤተሰቦቻችሁ ጋር ሰብሰብ ብላችሁ ማታ ወጥታችሁ እነዚህን ሰማያዊያን አካላትን ተመልከቱ። በእውቀት ላይ ተራቀቁ፣ ምጠቁ፣ ወደ ላይ ውጡ፣ ወደ ታች ውረዱ። ምንም ችግር የለም። እግዚአብሔር ይህን አይምሮ የሰጠን እንድንመረምርበት፣ እንድናጠናበት፣ እንድንፈትሽበት እንጂ ትራስ ተደግፎ እንዲተኛና እንዲነቃ አይደለም። ስለዚህ በደንብ አድርጋችሁ ሁሉንም ነገር እንድትመረምሩ ሀሳብ አስተያየቴን እሰጣችኋለሁ። ሌላው የሚገርመው የሱሜሪያንንና የአካድና የባቢሎን ሰዎች የተረጎሙትን በደንብ ሳይ ነበረ። ኒብሩን ምን ይሏት ነበረ? ከእኩሌታ ጋር በማነጻጸር የ Libra autumnal equinox ሲሉ ነበረ። በእኛ ሚዛን ይባላልና ለእኔ ይሄ ሁሉ ብዙ ትርጉም ነው የሰጠኝ አንድ በዚህ ውስጥ እንዳለ ሰው። ስለዚህ እንድትመረምሩ እንድታጤኑ አደራ እላለሁ። እንግዲህ በዚች ፕላኔት ላይ ሶስት group ኦች አሉ፣ ወይም ሶስት ክፍሎች አሉ። አንደኛው ናሳ፣ ሁለተኛው ደግሞ የስውር ደባ ተመራማሪዎች የምንላቸው conspiracy theorist ኦች አሉ። ሶስተኞቹ ደግሞ የዘካሪያስ ሲችን ደጋፊዎች ናቸው። እንግዲህ ሶስቱም የራሳቸው የሆነ ምልከታ በዚህ ላይ አላቸው። በ2015 በካሊፎርኒያ የቴክኖሎጂ ኢንስቲትዩት የሚገኙ ተመራማሪዎች በስርዓተ ፀሐያችን ላይ ራቅ ያለ አንድ ተለቅ ያለ ነገር አለ የሚል አንድ ጥናት አቅርበው ነበረ። ምናልባት ያ ፕላኔት ሊኖር ይችላል የሚል ማስረጃ ጠቁመዋል። እንግዲህ ምናልባት የኔፕቲዩንን መጠን ያህላል የተባለው ይሄ ፕላኔት ከፕሉቶ ራቅ ያለ በጣም ሞላላ በሆነ ምህዋር ፀሐያችንን ይዞራል የሚል ጥናት ነበረ ያን ጊዜ የቀረበው። ምናልባት ይሄ ደግሞ direct observation አይደለም ወይም በቀጥታ የተደረገ ምልከታ ሳይሆን የሂሳብ ስሌትና ሞዴልን mathematical modeling ን ተጠቅመው ነው። በኮምፒውተር ማስመሰያዎች computer simulation ላይ ተመስርተው ነው። ስለዚህ ይሄ ነገር ግን ቢያንስ ወደዛ ሳይንሱ መጓዙና ይሄ ምርምር ማምጣቱ እቺ ኒቢሩ በእውነትም አለች ወደሚለው ሀሳብ ብዙዎቹን ወስዷል። እንግዲህ በፕላኔቱ አለች የሚሉና የሚያምኑ ተመራማሪዎች Planet X በሚል ቅጽል ስም የተሰጣት እቺ ፕላኔት ከመሬት 10 እጥፍ የሚሆን መጠነ ቁስ ይኖራታል ወይም mass ብለው አስበዋል። ከኔፕቲዩን በአማካይ በ20 እጥፍ ከፀሐይ ርቃ በምህዋሯ ትንቀሳቀሳለች የሚል እሳቤ አላቸው። ይህ ብቻ ሳይሆን በፀሐይ ዙሪያ አንድ ሙሉ ዙር ለማድረግ ወደ 10 ሺህ እስከ 20 ሺህ የራሷ የሆነ ዓመታት ዑደት ሊፈጅባት ይችላል የሚል የራሳቸው የሆነ እሳቤ ያላቸው። ግን አሁንም ምርምሩ አልቆመም። በ Planet X ወይም በኒቢሩ ላይ እና ምርምር ሁልጊዜ ይቀጥላል። ጭፍን ብለን የለም ካል አይምሯችን ተደፍኗል ማለት ነው። ግን ሊኖር ይችላል፣ እስቲ እንመርምር የሚል ነገር ሁልጊዜ ሲኖር ጥሩ ነውና በጣም ብዙ ፍለጋ ሲካሄድ አሁን የዛሬ ከ100 ዓመታት በላይ ይሄ ምርምር እስካሁን አልቆመም። በ1930 ለምሳሌ ፕሉቶን አስገኝቷል። አሁን IAU ቢያወጣትም ከ planet list በ1930 አልታሰበችም፣ እንዲህ አይነት ነገር ላይኖር ይችላል በሚባልበት ሰዓት ፕሉቶን አስገኝቷል። So ምናልባት እንግዲህ Planet X በእርግጥ ሊኖር ይችላል፣ ግን ምናቀው በብዙ ምርምር ነው እንጂ ዝም ብለን ጭፍን ብለን የለም ማለት አንችልም የሚል open minded የሆኑ ተመራማሪዎች አሉ። እንግዲህ ሌሎቹ ደግሞ የሳይንስ ሊቃውንት Planet X በእርግጥ አለች፣ ግን መሬትን ለማጥፋት ወደ ፕላኔቱ አትመጣም የሚል እሳቤ ደግሞ እነሱ ደግሞ የራሳቸውን ያንጸባርቃሉ። ግማሾቹ ደግሞ ሙሉ በሙሉ የዘካሪያስ ሲችንን ሀሳብ ይቃወሙታል። ኒብሩ የምትባል የለችም፣ የእሱን ደግሞ pseudo science ነው፣ ማስረጃ የለም፣ አፈ ታሪክ ነው ብለው ደግሞ ዘካሪያስ ሲችንን የሚቃወሙ አሉ። ጉድለት ያለበት ስራ ነው ይላሉ። ይሄ በጣም በጣም የሚገርም ነው፣ የራሳቸው እይታ ነው። ሌሎቹ ደግሞ የስውር ደባ ተመራማሪዎች ደግሞ ምንድን ነው ኒብሩ በእርግጠኛነት አለች እና የፕላኔቷን ሕልውና የሚያረጋግጡ ነገሮች ከታዩ ናሳ ይደብቃል፣ ይሸሽጋል። ምክንያቱም እንድትታወቅ አትፈለግም እቺ ኒብሩ እና በእሷ ዙሪያ የተደረጉ ግኝቶች ሁሉ እንደተደበቁ ናቸው የሚል እሳቤ ያለው ማለት ነው። ስለዚህ እስካሁን እንግዲህ የኒብሩ ጉዳይ በተለይ comet ኤሌኒን፣ comet አይሶን ከተባሉ ሁለት comet ኦች ከማያ ረጅሙ የዘመን ቅመራ ጋር በተገናኘ መልኩ 2012 በጎርጎሮሳዊ የዘመን ቀመር ተነስቶ ነበረ።
ምናልባት እነዚህ ሁለቱ comet ኦች ይጋጫሉ ተብሎ ነበረ፣ አልተጋጩም። የፈረንጆቹ 2012 አልፎ የኢትዮጵያ 2012 ላይ ደርሰን December 21 2020 ወይም ታህሳስ 12 የማያ ዘመን ቀመር ሙሉ በሙሉ ይጠናቀቃል። ብዙዎቹ ደግሞ ኒቢሩ የምትባለው ፕላኔት አጥፊ አውዳሚ አይደለችም፣ ግማሹ አውዳሚ ናት ሲል፣ ግማሹ ደግሞ እንደውም የመሬትን የ magnetic field አዛብታ ሰዎችን ከ 3D በጣም ከወረደ አመለካከት ወደ 5D ወደ ምጥቀት የምታሸጋግራቸው ናቸው። አንፈራም፣ በጣም ለመሬታችን ጥሩ ናት ብለው ይህን ምርምር በጣም የሚደግፉ ሰዎች አሉ። ግማሾቹ ደግሞ መሬትን ትመታለች፣ comet ኦች ይመጣሉ ይላሉ። እንግዲህ በዛም ሆነ በዚህ 2013 December 21 2020 ወይም ታህሳስ 12 ላይ የማያ calendar ሙሉ በሙሉ ይጠናቀቃል። ከዚህ በኋላ Planet X ወይም ኒቢሩ ትመጣ ይሁን አትመጣ የምናውቀው ነገር የለም። ግን ምድራችን ላይ ህይወት ይቀጥላል። ከመጣችም እናያት ይሆናል፣ ካልመጣችም አልመጣችም ነው። ስለዚህ በዚህ ውስጥ ብዙ ክርክሮች በባህር ማዶ ይደረጋሉ። ምርምሩ ገና አለ። እናንተም ተመራመሩ፣ ተፈላሰፉ፣ ተራቀቁ፣ አውጡ፣ አውርዱ። ብቻ አእምሯችሁን ዝግት አታደርጉ። እንግዲህ ዘመኑ የስነ ፈለክ ዘመን ነው። በሰማይ ላይ ብዙ ነገሮች updated አረጋችኋለሁ። አዳዲስ ነገሮች update አረጋችኋለሁ። አዳዲስ ነገሮች ሊኖሩ ይችላሉ። ደግሞ ወደ ታህሳስ አካባቢ ላይ ምርጥ ነገር አለ። ታህሳስ already ታህሳስ 12 ያ ነገር አለ። ግን ወደ ገና አካባቢ ላይ ደግሞ የሚገርም ነገሮችን ከቤተልሔም ኮከብ ጋር አነጻጽሬ የምነግራችሁ ይኖራል። እንግዲህ ባላችሁበት ተወያዩ፣ ሀሳብ አስተያየታችሁን ጻፉ፣ ተመራመሩ። በጣም በጣም አሁን የምነግራችሁ አይምሯቸው በጣም ራሳቸውን ጭፍን ካረጉ ሰዎች በጣም በብዙ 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 ነገር ራቁ። ማታ ላይ ደግሞ star gazers ሁኑ፣ ወጣ ብላችሁ እግዚአብሔር የፈጠራቸውን አሁን በዚህ ወቅት በጣም ሌሊት ላይ ስትወጡ ኦሪዮን ይታያል። በጣም በጣም ከነቀለበቱ ከነቀበቶ ይቅርታ፣ ከሱ አቅጣጫ ደግሞ ሳይረስ በጣም የምታበራዋ ከከዋክብት ይልቅ በጣም ብሩሃ ሳይረስ ታበራለች። እነ ካሲዮፒያ አሉ፣ በስተሰሜን አቅጣጫ እነ አንድሮሜዳ አሉ፣ እነ ሴፈስ አሉ። እንዲህ በጣም ሰማዩ እጅግ የተለየ ውበትና ድምቀት አለው። በስተደቡብ ደግሞ ፊታችን ታህሳስ 12 ወይም December 21 በ0.1 ዲግሪ የሚቀራረቡ ጁፒተር እና ሳተርን አሉ። ይሄ ሁሉ የእግዚአብሔር ስራ ነውና እንድታደንቁ አደራ እላችኋለሁ። ባላችሁበት ሰላማችሁ ይብዛ። ሀሳብ አስተያየታችሁን ሁልጊዜ አድርሱን አድርሱን እንላለን። Like በማድረግ፣ subscribe በማድረግ፣ share በማድረግ እውቀታችሁ እንድታሰፉ ሀሳብ አስተያየቴን እሰጣለሁ። እንግዲህ በሚቀጥለው ጊዜ ደግሞ ሌሎች የማያ prophecy ዎችን ደግሞ ከተጨባጭ ሁኔታ ጋር እያዛመድ እየመረመርን እንሄዳለን። ዛሬ ኒቢሩን ተመልክተናታል። ኢትዮጵያውያን ስያሜውን አይታል። በጣም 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 ያስደስታል። ኒቢሩ ትመጣለች አትመጣም አናቅም። ግን ማያዎች calendar ኣቸው ካቋረጠ በኋላ the beginning of the new era በሚሉት ጊዜ ልትመጣ ትችላለች ብለዋል ብሎ ዘካሪያስ ሲችን ያቀረበውን ወይም research ያደረገውን በ12ኛው ፕላኔት መጽሐፉ ላይ አይተናል። በጣም እናንተም ተራቀቁ፣ ተመራመሩ ብዬ ሀሳብ አስተያየቴን እለግሳችኋለሁ። ሰላማችሁ ይብዛ፣ ቸር እደሩ። ወደፊትም አብረን ጉዟችን ይቀጥላል። ሰላም ሁኑ።